የጠቅላዬ ግብዣ 5 ሚሊዮን ብር ክፈልና ከእኔ ጋር ገበታ ቅረብ። 5 ሚሊዮን ብር ይክፈሉ፣ ከጠቅላይ ሚኒስትር አብይ ጋር ገበታ ይቅረቡ። ሐሪፍ ማስታወቂያ ነው። በተለይ ደግሞ ለልማት ሲባል ካለ 10፣ 20 ወይንም 30 ሚሊዮን ብርም ለአንድ ራት ቢከሰከስ ምን አለበት? ምንም። ግን ሳስበው ይሄን የ5 ሚሊዮን ብር ጣጣ ያመጣብን በ5 ሚሊዮን ብር የእጅ ሰዓት የሸመተው ባለሀብት ሳይሆን አይቀርም። ነገሩ ስጋና ደም ለብሶ ነፍስ የዘራው ባለሀብቱ የጠቅላዬን ሰዓት በ5 ሚሊዮን ብር ከጠቀለለ በኋላ ይመስለኛል። ጠቅላዬ በስጦታ ያገኘውን ውድ ሰዓት ሰሞኑን ለአምቦ ልማት ባጫረተበት መድረክ ከልማት ባለሀብቶቻችን አንዱ 5 ሚሊዮን ብር ከስክሰው ሰዓቱን የግላቸው ባደረጉበት ቅጽበት ጠቅላዬ አንድ የተከበረ ሐሳብ ውል አለው። የልማታዊ ባለሀብቶቻችን አቅም እዚህ ደረጃ ከደረሰ የአዲስ አበባ ወንዞችን ለማልማት የያዝነው ዕቅድ በቀላሉ ይሳካል ማለት ነው ሲል ከራሱ ጋር ተማከረ። አንድ ሰዓት በ5 ሚሊዮን መግዛት የቻለ ባለሀብት አንድ የተከበረ እራት በ5 ሚሊዮን ብር ለመግዛት እንዴት ይሳነዋል ሲልም አሰበ። ጠቅላዬ አላመነታም። ለተከፋይ ብሎገሮች የነገሩን ጫፍ አስያዘና ፌስቡክ ላይ ጣዳቸው። ብሎገሮቹ አደነቁ፣ ጻፉ፣ ቦተለኩ። የ5 ሚሊዮኗ የእራት ነገር በዚህ ሁኔታ ለቀናት ተቦክታ ተጋግራ መብሰሏ ሲታወቅ እነሆ በትናንትናው ዕለት ጠቅላይና ደርባባዋ ባለቤታቸው የ5 ሚሊዮን ብር እራት ግብዣ የማዘጋጀታቸውን ሐሳብ በሚዲያዎቻችን አስነገሩ። እናም ልማታዊ ባለሀብቶቻችን ለዚህ ያበቃቸውን መንግስት እያመሰገኑ 5 ሚሊዮን ብር cash ሆጭ አድርገው ውለታቸውን የሚመልሱበት ማዕድ ሊታደሙ ነው ማለት ነው። ምን ይሄ ብቻ፣ ገንዘቡ ለልማታዊ ባለሀብቶቻችን በቢሮአቸውና በመኝታ ቤታቸው የሚሰቅሉት ሲያሻቸውም የሚጎርሩበት ፎቶግራፍ ከጠቅላዬ ጋር የመነሳት ወግ ማዕረግ የሚያስገኝላቸው አጋጣሚም የሚገዙበት ይሆናል። በሚዲያዎቻችን ቋንቋ ይህ ብቻውን የራት ምሽቱን ከሌላው ምሽት ለየት ያደርገዋል። ይህም ሆኖ ግን በጥሬ cash 5 ሚሊዮን ብር የመለገስ አቅም ያለው ባለሀብት ይህች መከረኛ አገር ማፍራት መቻሏ በራሱ አይገርምም? እዚህ ላይ በአንድ ወቅት አንድ ትልቅ ባለሀብት ሹክ ያሉኝ ወቅት ታወሰኝ። ባለሀብቱ ምን ነበር ያሉኝ? አዎ፣ በአጭሩ ያሉኝ እዚህ አገር ባለሀብት የተባለ ሁሉ የባንኮች የቁም እስረኛ ነው ነበር ያሉኝ። እንዴት? ያው በብድር ባህር ውስጥ የሚንሳፈፉ ናቸው ለማለት ነው። አብዛኛዎቹ ባለሀብቶች ባንኮች አንድ ቀን ገንዘባችንን በሙሉ መልሰው ብለው ጉሮሯቸው ላይ ቢቆሙ የሚነዱትን የቅንጦት መኪና ሳይቀር አስረክበው በእግራቸው የሚሄዱ ናቸው አሉኝ። ይህ የባንኮች የቁም እስረኛ የተባለው ባለሀብት ግን ከተበደረውም ቢሆን ቆንጠር አድርጎ ጣል ለማድረግ ወኔ የሚያንሰው አይነት አለመሆኑን አንተም እኔም እናውቃለን። አንዳንዶች እንዲያውም ይህ አይነት ውብ አጋጣሚ የሰረቁትን ገንዘብ ሳይቀር በድፍረት ለማጠብ ሊጠቀሙበት የሚችሉበት መልካም አጋጣሚ ነው ብለው ይጠረጥራሉ። ማጠብ ምንድን ነው? ያው ፈረንጆቹ money laundry የሚሉት ነው። በሕገወጥ መንገድ የተገኘ ገንዘብን ወደ ሕጋዊ መስመር ማስገባትን የሚያመለክት ነው። ማን ያውቃል? ሌሎች ደግሞ ጠቅላዬን ጠጋ ብለው ገንዘብ ለመቀፈል፣ ተጨማሪ ብድር፣ የፕሮጀክቶች ጨረታ ለማግኘት lobby ለማድረግ አጋጣሚውን ሊጠቀሙበት ይችላሉ። ያም ሆነ ይህ ጠቅላዬ ፕሮጀክቱን የህዝብ ብሎ ከእኔና ካንተ ስሙን እየለቀመ ሲጃጃል ለመክረም ጊዜ የለውም። በአንድ ራት ምሽት 29 ቢሊዮን ብሯን ኪሱ ከቶ በማግስቱ ፕሮጀክቱን የማስጀመሪያ ፊሽካ ለመንፋት መቋመጡ ይገባሃል። እኛም ቢሊዮን ብሮች በህልም እንኳን ለመቁጠር ያልታደልነው ባለጸጎቻችንን የተማመኑትን ጠቅላያችንና ሰርቀውም ይሁን ሰርተው ሚሊዮነር ለመባል ወግ የበቁ ባለሀብቶቻችንን በአድናቆት እያየን አንድ ቀን በሚገነባልን አረንጓዴ ስፍራ መቀመጥን እናፍቃለን። ምናባዊ ወለድ ወግ በእሱ ባለው ካሳ አበቃው።